የከተማችን ከፍተኛ የስራ ኃላፊዎች፣ የአዲስ አበባና የፌዴራል ፖሊስ አመራርና እንዲሁም ሰራዊቱ ማልዳችሁ በዚህ በዝናብና በብርድ መስቀል አደባባይ ለሀገራችን ሉዓላዊነት፣ ለሀገራችን ክብር ለመስጠት፣ ለሉዓላዊነቷ ዋጋ ለከፈሉ ጀግኖቻችን ክብር ለመስጠት እዚህ የተሰበሰባችሁ ውድ የአዲስ አበባ ነዋሪዎች፣ ሀገራችን ኢትዮጵያ ሉዓላዊነቷ ሳይደፈር የኖረች፣ በነጻነት እስከ ዛሬ ድረስ ስትገነባ የኖረች ሀገር ናት። ሉዓላዊነቷ በልጆቿ በደምና በአጥንት ላይ የተመሰረተ ሀገርም ናት። ይህንን እስከ ዛሬ ድረስ በልጆቿ በደምና በአጥንት ሲከበር የኖረው ሉዓላዊነቷም እኛም ዛሬ ሉዓላዊነቷን በማስከበር ሉዓላዊነት የደም የአጥንት የሕይወት ዋጋ ለከፈሉ ጀግኖቿ ክብርና ሞገስ ይሁን እያል ክብር እንሰጣለን። በጋራ ክብር እንስጥ። ሁላችንም ካለንበት ቆመን፣ ሁላችንም ባለንበት ቆመን ለአንድ ሰከንድ ለኢትዮጵያ ሉዓላዊነት ዋጋ ለከፈሉ ጀግኖች በጋራ እናጨብጭብ፣ ክብር እንስጥ። በዚህ መድረክ ላይ አመሰግናለሁ። በዚህ መድረክ ላይ ጀግኖች አባቶቻችንም ጀግኖች አርበኞች እዚህ ተገኝተዋል። ሁልጊዜ የኢትዮጵያ ሉዓላዊነት የሚያሳስባቸው፣ የኢትዮጵያ ሉዓላዊነት አደራ ለትውልዱ ማስተላለፍን መሰረት አድርገው በጽናት ሁሌ እየሰሩ ነውና እነሱንም እናመሰግናለን። ሀገር ስትኖር፣ ሀገር በነጻነት ተከብራ ስትቀጥል ልማታችን ይቀጥላል። ለሀገር ሉዓላዊነት፣ ለሀገር ክብር የማንከፍለው ዋጋ የለም። ሀገራችን ጀግኖች ልጆች አሏት። የውስጥ ሰላሟ በልጆቿ መስዋዕትነት ሲከበር ቆይቷል። ከውጭ የሚቃጣባትንም ያለ አንዳች ማመንታት ሉዓላዊነቷ ሲከበር ኖሯል፣ ተከብሮም ይቀጥላል። የሀገራችንን ነጻነትና ሉዓላዊነት የምናስከብረው ታዲያ ከተለያዩ ግጭቶች ሀገራችንን በመከላከል ብቻ አይደለም። በላባችን ሉዓላዊነታችንን ነጻነታችንን ደግሞ ማስቀጠል አለብን። በኢኮኖሚ ነጻነታችን ካልተጠበቀ በስተቀረ ሉዓላዊነታችን የተሟላ ሊሆን አይችልም። በኢኮኖሚ ራሷን የቻለች የበለጸገች ኢትዮጵያን ለመገንባት ሁላችንም መረባረብ፣ እጆቻችንን ማበርታት፣ በትጋት መስራት፣ ያለምንም እረፍት እልህ ገብተን መጣር ይገባናል። ያኔ የኢትዮጵያ ክብር እጥፍ ድርብ ይሆናል። ልጆቿ ወደ ውጭ የሚመለከቱ የሚሰደዱ ሳይሆን በሀገራቸው የሚኮሩ፣ በሀገራቸው በነጻነት ወጥተው የሚገቡ፣ ተገቢውን የሚያስፈልጋቸውን ተጠቃሚነት በየደረጃው የሚረጋገጥባት ሀገር አድርገን የምንገነባ እኛ ዛሬ እድለኞች የሆነው ትውልድ ነን። ከዛሬ በርካታ ዕዳዎችን ስንገፋ ቆይተናል። ከዚህ በኋላ ዕዳ ሳይሆን ለትውልዱ ምንዳ ማስተላለፍ የምንችል ትውልድ ሆነን መስራት እንደምንችል በርካታ ማሳያዎችን ሰርተን ውጤታማ መሆን ችለናል። እነኚህን ውጤታማ የሆኑ ስራዎችን ማሳያ ደግሞ በዚሁ በአዲስ አበባ ነው የሰራ ነው። አዲስ አበባ የብልጽግና ማሳያችን ናት።
አዲስ አበባን እንደ ስሟ ውብ አበባ እናደርጋለን። አዲስ አበባን ውብ አበባ ለማድረግ የሰራናቸው ስራዎች ፍሬ እያፈሩ ነው። ማስቀጠል ደግሞ ቀጣይነት ባለው መንገድ ጥረትን፣ ትጋትን፣ ልፋትን ይጠይቃልና አብረን እንደጀመርነው እንትጋላለው። ሰላማችንን እናጽና፣ ሰላማችንን እናስቀጥል፣ በጽናት እንቁም። ለሀገራችን ሉዓላዊነት በጽናት ቆመን እጅ ለእጅ ተያይዘን ተባብረንና አስተባብረን በጋራ ልንሰራ ይገባናልና ይሄንን ምንጊዜም ቢሆን አይናችንን ሳንነቅል፣ ሀሳባችንን በምንም አይነት ባልተገባ ጉዳይ ሳናባክን ትኩረታችንን ዓላማችን ላይ አድርገን ወደፊት በጋራ እንሂድ እላለሁ። ሰላም ለሀገራችን እጅግ በጣም አስፈላጊና ዋነኛው መሰረት ነው። የአዲስ አበባ ሕዝብ ደግሞ ከሰራዊቱ ጎን በመሆን፣ ከጸጥታው ኃይል ጋራ በመሆን ሰላምን በማጽናት በኩል ብርድ ዝናብ ሳይል ልክ ዛሬ እንዳደረጋችሁት ሁሉ በየሰፈሩ የሚሰራው ስራ እጅግ የሚያስደንቅና የሚያስመሰግን ነውና በዚህ አጋጣሚ ምስጋናችን ይድረሳችሁ። እንደገናም ሌሊትና ቀን እየተጉ የከተማችንንም ሰላም የሀገራችንንም ሰላም እየጠበቁ ላሉት ለጀግና ሰራዊታችን፣ ለጀግናው መከላከያችን፣ ለጀግና የፖሊስ ኃይሎቻችን፣ አጠቃላይ ለጀግናው የጸጥታ ኃይላችን ክብር እንሰጣለን። በርቱ፣ ህዝቡ አብሯችሁ ነው ያለው። ሰላማችንን እናጸናለን። ተባብረንና አስተባብረን በጋራ የሀገራችንን ልማት እናስቀጥላለን። ለሚቀጥለው ዓመት ኢትዮጵያ በሰላም ትቀጥላለች። የሚዳፈሯት ካሉ ደግሞ እጅ ለእጅ ተያይዘን እንደተለመደው ተገቢውን ምላሽ እንሰጣለን። ኢትዮጵያ ከማንም ጋራ በሰላም መኖር በጽናት ታምናለች። ቅድሚያ ለጎረቤት የሚል ደግሞ የውጭ ፖሊሲን ትከተላለች። ለጎረቤቶቿ ታላቅ አክብሮት አሏት። በሰላም ላይ ያላት ጽኑ እምነት የፖሊሲ አቅጣጫዎችን መንዝራ በስትራቴጂዎቿ ደግፋ እየተገበረችም ትገኛለች። ወገኖቼ፣ ሰላም ግን ከአንድ ወገን ፍላጎት ብቻ በመጣ አይጸናም። ሰላምን እናጸናለን ብለን ለሰላም ያለንን ጥሪ ለሀገር ውስጥ ላሉትም ከውጪ ለሚተናኮሱንም አሁንም ደግመን ደጋግመን በሰላም አብሮ መኖር ይበልጣልና ሰላማችንን በጋራ እናጽና እንላቸዋለን። ሰላማችን እንዲጸና የሁላችንም ርብርብ ያስፈልጋልና ተገቢው ምላሽ ይሰጣል ብለን እናስባለን። ይህንን የሰላምን ጥሪ ተገቢው ምላሽ የማይሰጥና የሀገራችንን ሉዓላዊነት የሚዳፈር አካል ካለ ግን ምንም የምንሰስተውና ወደኋላ የምንል የለም። ኢትዮጵያ ትቀጥላለች፣ እኛ እናልፋለን። አገራችን ግን ለዘላለም ከትውልድ ትውልድ ነፃነቷን ጠብቃ ሉዓላዊነቷን ጠብቃ ትቀጥላለች። ሉዓላዊነታችንን በደማችን፣ ልማታችንን በላባችን እናጸናለን። መልካም ቀን ይሁንልን። እጅግ በጣም እናመሰግናለን። ፈጣሪ አምላክ ኢትዮጵያና ሕዝቦቿን ይባርክ። መልካም ቀን ይሁንላችሁ። አመሰግናለሁ።